የሆነ ነገር አይሸትሽ? ኧረ የሆነ ትቦ ትቦ የሚል ነገር። ኧረ የፈለግሽው መሆን ይችላል። መጣ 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 መጣ።
የትኛው ፊልም ነው?
አይ አይ።
እኔ።
አቤት ድምፅ! አቤት ነው።
የት ነው ያለው? አውጪው። ይኸውልሽ ሰፈር ውስጥ ሰዎች ነግረውኛል። ቤት ስገባም ጫጫታ ሰምቻለሁ። ወንድ አለ እዚህ ቤት፣ አውጪው።
ማንንም ማውጣት ነው። ማን የገባው እዚህ?
አንቺ ምን አይነት ልክስክስ ነሽ? ምንድን ነው ከእኔ ምንድን ነው ያጣሽው?
እንዴ አንተ ምን ሆነሃል አንተ ሰውዬ? እንዴ?
ወንዳ ወንድ ወንድ ከእኔ በላይ አግኝተሽ ነው? ግርማ ሞገስ ያለው ወንድ ከእኔ በላይ?
እንዴ አንተ ምን ነው የምታወራው? እኔ ኳስ እኮ ነው ያየህ የነበረው። ኳስ ደግሞ እንዴ አንተ?
ከመጀመሪያው አንቺ ኳስ የምታይው?
እንዴ የማንቸስተር ደጋፊ ኳስ ተጫወት። አሁን ለምሳሌ እንትና እወደዋለሁ፣ ክርስቲና ክርስቲና ክርስቶፈር ክርስቲያኖ ክርስቲያኖ ወደው actor። እንዴ ምን ሆነህ ነው አንተ?
ኳስ የምትወጂ ከሆነ ክርስቲያኖ ጎል ሲያገባ እንዴት ነው የሚያደርገው?
እንዴ እንደዚህ እንደዚህ።
እንኳን እንኳን አደረሰሽ ናቲሻ ይላል። እንዴት ነሽ እናትሽ? እንኳን አብሮ አደረሰን። Perfect timing ላይ የመጣሽ ነው። ዛሬ ሎሚ እንበትነዋለን። የመጣሁት እንኳን ዛሬ እሱ ከኔ ጋር ነው። ምን እየተፈጠረ ነው? ማን ከማን ጋር ነው የሚሄደው? ዛሬ እኔና እሱ አንድ ላይ ነን ማለት ነው። አህ አንቺና እሱ ልትሄዱ ብቻችሁን ጥምቀት። Wow፣ አብራችሁ ብትሄዱ እኮ ደስ ይለኝ ነበር፣ ስለማይቻል ዛሬ ከጀሞቹ ጋር ፈታ እኔና እሷ ዛሬ አንድ ላይ ማሳለፍ ነው የምንፈልገው። እንደዛ ከሆነ ለሶስት አንድ ላይ እንሂድ፣ ሶስታችን አንድ ላይ። እሺ። At least ልብስን ትቀይራለህ ወይ ሻወር ትወስዳለህ? አረ በስመ አብ፣ እኔ ምን ምርር ያለኝ በእናትህ። አሁን ነው እኮ ገላዬን የታጠብኩት። አሁን ሂጂና ሻወር ወስደሽ ነይ። እኮ የልቤን ታውቂያለሽ በእናትሽ። መጣሁ መጣሁ። Fresh ሆኜ መጥቻለሁ ይላል።
አንዳንድ እህቶች እቤት ውስጥ እንኳን አምባሻ የማያስተርፉ ናቸው። ከኬክ ቤት ኬክ የሚያስተርፉት። አንተ በቃ አትበላም፣ በ appetite ቷ ትላለህ። አምባሻ አታስተርፍም። ይቀልዳል እንዴ? እውነቴን እኮ የምልህ ግብዳ አምባሻ እና ያስተርፋሉ። በቃ ምናምን አትበላም ምናምን አፏን ጠበብ አድርጋ እንዴ ወንድሜ በቁማ ነው ማንቆርቆሪያ ይዛ ቆማ ነው የምጠጣው። እንዴ የለም የለም። ጓደኝነት ውስጥ ቢሆንስ በደንብ ታውቀዋለህ። ስትበላ ታውቃለህ። ይሄ ድንበር ድንበር እያለች በትሪ አብራ እዛ ሲገባ ቤት ቀላል ነው የሚሆነው። የተደበቀ ግን ስትፈልግ ነው የምትኖረው እድሜህን ሙሉ። ከየት ነው የትዳር አጋር?
What is coronavirus?
Coronavirus is affected by more everything man body was.
Body what?
አጠቃላይ የሰውነት ክፍል
In English, please. Do you know Joe Biden? Do you know Joe Biden? You don't know Joe Biden?
I know in the television.
Joe Biden.
Yes, my television መስኮት።
So do you have any message for Joe Biden?
Joe Biden, please, please, please stop in the Ethiopian country.
You just heard my colleague Secunder Kermani surrounded by people when he went to the gate begging him for help.
አንተ ና እኔ የምገባው ውጣ። አንቺ ምርጥ ሰው፣ አንቺ ምርጥ ሰው። ና ወደፊት ና ሱቅ አጃ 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 አጃ። በቃሽ በቃሽ፣ ተነሽ፣ ሂድ ሂድና ሶፋ ላይ ተኛ። እኔ እዚህ መተኛት እፈልጋለሁ።
በልጅነታችን መውለድ አልነበረብንም። ወይኔ ሊያበራ ነው። ባባ በል።
ናተ
ልክ እንደ አባቱ ጀግና ነው የሚሆነው።
ግን እኮ ነባዬ ሁለተኛ ልጅ አርግዣለሁ።
ሚስት እኮ ነው ይዘሽ ነይ ሼባ።
አባቢ እንዴ ደግሞ
ሞተ።
እንኳን ደስ አለ። የመጀመሪያ ዕጣ አሸናፊ እኮ ነው የሆንከው። 20 ሚሊዮን ብር አሸንፋል። 20 ሚሊዮን ብር። አስካሉ፣ ኢቲቪ፣ ሮይተርስ፣ ፋና፣ ቃና ሁሉንም ጥሪያቸው ይዘግቡት። ይሄንን 20 ሚሊዮን ብር ነው ያሸነፈው።
ይዘገባል።
ሚሊዮን ብር።
Dream Lottery Grand Prize.
በጣም ጥሩ። አስፈላጊው መቆራረጥ ከተደረገ በኋላ ክፍያው በአስቸኳይ ይፈጸምላል። ምንም እንዳታስብ፣ ቶሎ ነው የሚከፈል። በመጀመሪያ ግን የገቢ ግብር 30% ይቆረጣል። ለጀግናው የመከላከያ ሰራዊት፣ ለታላቁ የህዳሴ ግድብ፣ ለመቄዶንያ የአረጋውያን አእምሮ ህሙማን መርጃ፣ ለጦርነቱ ተጎጂዎች፣ ለወንድ ላጤዎች።
ለላጤዎች ታዲያ አንተ ካልደረስክላቸው ማን አላቸው? ሚስት የላቸው እንዴ? ምን ማለት ነው?
ለወንድ ላጤዎች፣ ግጋቸው ለተቧጠጡ ህፃናት፣ እንጥላቸው ለወረደ አዋቂዎች፣ ያለ ፈቃዳቸው ለተገረዙ ወንዳገረዶች፣ ለእኔ።
ለእኔ ነው ያሉት አቶ ቡቸር።
ምንም ማድረግ አይቻልም። አሰራሩ ነው። ለእኔ ያስፈልጋል። አሰራሩ ነው እንዴ። ለእኔ ለአካባቢና እንስሳት ጥበቃ፣ ወልዶ የሚያረሳቸው ላጡ የመንደር ውሾች፣ ወተት አልወርድ ላላቸው ላሞች፣ የእግር ጠረን ላስቸገራቸው ወጣቶች ወዘተ ተቆራጭ ይደረግና ይሄ ይደርሳል።
ይሄ ነው የሚደርሰኝ። 13 ብር ዝርዝር ካለ መልሳለኝ ከዚህ ላይ።
እንዴ አቤላ፣ ሎተሪ ደረሰሽ አለ። የሆነ መላ ግቢልኝ እስቲ።
እየሄድክ እባክህ።
ይኸው ቡቺ፣ እስኪ ይሄን ይዘና ጎሽ ቶሎ በል።
ኧረ ቀልደህ ሞተሃል፣ ቀልደህ ሞተሃል። አንተ ጉማሬ እሰራልሃለሁ። የቤት ዕቃ አይደል መወራወር የጀመርነው? እስኪ ይሄን ያዘው።
እንዴ አንተ!
ያዝከው አልያዝከው? ቀጣይ ደግሞ ሚስትን ከነ Netflix አካውንቷ ነው መወረውርልህ። ጀማል ጣሰውን ታውቀዋለህ? እሱ ያዝልህ።
የምወድልሽ የሰውነት አካል ከፀጉርሽ ውጭ?
አላውቀውም።
መቀመጫዋ።
ባለጌ።
ቂጧን በስመ አብ! አንተ በላ ምን አይነት ብትሆን ነው? እንዴት ነው እንደዚህ ሰገራ መሆን?
ዳንዬ፣ አናት በጣም ትልቅ ከመሆኑ የተነሳ ከእናት ሆድ ስትወጣ ሰውነት ወጥቶ አናት ቀረ አሉ። ከዛ ተጎትቶ ተጎትቶ ብሎ ነው ወጥቷል።
I got broads in Atlanta. Just to lean.
ቢጥም እያለሁ፣ ቢጥም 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 እያለሁ። ቢጥም ምን ማለት ነው? ላለመስጠት ብለህ ነው አውቀህ ቢጥም አላውቅም የምትለዋ? ኧረ እኔ አላውቅም። እውነት ምንድን ነው እሱ? እሺ ስጠኝ። በሁሉም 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 ብዬ ምንድን ነው በሁሉም? በሁሉም ነው አታውቅም? እሺ በምታምነው ግን ተው ግን ተው ግን ተው ግን ብስኩት ፈልገህ ከሆነ ሁሉንም እሰጥሃለሁ። እሺ ሁሉንም ሁሉንም በአንድ አፍ በአንድ አፍ ብያለሁ። ምን በቃ እሰጣለሁ ብለኛል። ስጠኝ። እንካ እውነት። ምን እያደረክ ነው አንተ ልጅ? እንደዚህ ነው የሚበላው? መጀመሪያ ከጎን ነዋ የምከረክመው፣ ቶሎ እንዳያልቅብኝ እኮ ነው።
በፊልም ላይ ምነው ጠፋሽ ምናምን አልልም። እኔ አሁን ፊልም እየተሰረቀ ስለሆነ ምን ትሰሪያለሽ ፊልሙ ላይ? እኔ ምነው ጠፋ ምነው ጠፋ ብሎ ፊልም ስሰራ ሰረቁኝ ፊልሙን።
አንተ ና።
ባላየ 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 ባላየ።
አንተ ማታወቂያ አሳይልኝ።
አልያዝም።
አረ ጓደኞቼ፣ እኔ እንቅልፍ ሰለቸኝ፣ እንቅልፍ ሰለቸኝ። እንዴ ምን ላርግ? ላከፋፍላችሁ ትፈልጋላችሁ? እኔ እንዳንተ ባይሆንም በቀን 8 ሰዓት ተኛለሁ። 8 ሰዓት ደግሞ በቂ ነው፣ በቂ ነው። እንዴ እናንተ ትተኛላችሁ እንዴ? አረ እንቅልፍ መተኛት፣ አረ ይመቻችሁ guys። እንቅልፍ ምንድን ነው? እንቅልፍ ምንድን ነው? በእናታችሁ እንቅልፍ ምንድን ነው?
ተበሏት እችን ሰው ዳቦዬን ፈጀችው፣ ለጠየቃት ሁሉ ገምሳ የሰጠችው ዓለም ዓለም።
ኮንዶሚኒየሙን የለ ምን የለ፣ በቃ ከጫፍ እስከ ጫፍ አዲስ አበባ ሞልቶ ፉሪ ሞላ፣ አለም ገና ሞላ፣ ኬንቴሪ ሞላ፣ በዛ በኩል እስከ ሱሉልታ ድረስ ሞላ፣ በዚህ በኩል እስከ ቡራዩ ሞላ። በቃ ያልሞላው ሞላ የሚባለው ስም ብቻ ነው። አረ ሞላ የሚባል ስም ግን እንዴት ይጨንቃል! ኢና ሊላሂ፣ በጣም stress አለው። ሞላ የሚባሉ ሰዎች observe አድርጋችሁ ወይ ሽጉጥ አላቸው፣ አጠር ብለው ጠቆር ያሉ ደንደን ያሉ ናቸው። ጃኬት የሚያደርጉ ሽሮ color 120 ብር እዛ ቦንዳ የሚሸጠው። አለበለዚያ ደግሞ የሆነ ካራሶሪያ ምናምን የሚሰሩ ውርድ ጀማዎች የሉ፣ grinder በግራ እጁ ይዞ ምናምን የሚቆርጥ እንደዚህ አይኑን ጨፍኖ ምናምን። ሞላ ወይ ደላላ ናቸው ወይ ከብት ነጋዴ ናቸው። ሞላ፣ what an amazing name። እኔ እውነቱን ልንገርህ፣ ሞላ ብባል ኮንዶሚኒየም እንኳን ቢወጣልኝ አቤት አልልም። ሞላ፣ what's going on? Think about it። አስቡበት። ስማችሁ ከየት ነው የመጣው? እጣ ፈንታ ነው። ስም ሊቀየር ይችላል። ሞላ ከሞላ እኮ ተኮላ ይሻላል። ተኮላ በቃ ደስ ይላል። ቢያንስ ተን ብታነሳው ኮላ ይወጣዋል። አስቡበት። እኔ እንደ ወንድም ነው የምመክራችሁ። ሰው ዝም ብሎ በስማችሁ ብቻ ለምን ይጠላችኋል? ለምን ይፈራችኋል? ሞላ የሚባል እኮ ስንት ቀና አለ፣ ስንት ሀብታም አለ። እኔ ሞላ ጋር ተቀጥሬ 10,000 ብር ከምናገኝ ከነ ድህነት ባክ ይሻለኛል ነው የሚለው ሰው። ኪሩቤል፣ ዳኒ፣ ዴቭ የሚባሉ ልጆች ሞላ። Oh my God።
ነባ ብታይ ዳኒ እንዴት እንደሚያሳዝን፣ የሌለ ተጨናንቋል። ሚስቱ አረገዘችበት እኮ በእናት።
ኧረ አንተ በእናትህ እንደ አዲስ መታ አትንገረኝ። አንድ ላይ አንድ የነገረን ትናንትና።
ነበርክ እንዴ? ከአንተ ጋር ነው እንደ ነገረን? እኔ እኮ ከሳሚ ጋር መስሎኝ። ብታይ ከትላንት ወዲያ በስመ አብ አጎቴ ጋበዘኝ ክትፎ። አንተ ጸዴ ነው። ብር ሳገኝ እዛ ነው የምወስደው። የምር።
እንዴ አንተ ደውለህልኛ እንዴ አጎቴ ይፈልጋል ብለኝ አብረን ሄደን የተጋበዝነው እንዴ?
አብረን ነበርን እንዴ? እኔ እኮ ከዳኒ ጋር ዳኒን ይዤ የወድኩ ነው የመሰለኝ። አይቀርም አጎቴ ገዛልን ሶፋ በስማ።
አውቃለሁ። በእናትህ እንዴ አብረን ነው እኮ ያስገባ ነው እንዴ አግዣቸው አንዴ ተሸክሜ አንዴ ያስገባሁት።
እሱማ አብረን ያስገባው አስታውሳለሁ። ነበርክ አንተ ነበርክ። እንትን ሆነ እኮ ጎማው ተነፈሰ።
እኮ ማለት ነው እንግሊዝኛ ዘፈን እችላለሁ። እንግሊዝኛ ዘፈን እስቲ በልልኝ። በራዱ በራዱ ዱዱ ኢላና ፈሜ once again ኢላና ፈሜ oh my God ኢላና ፈሜ once again ኢላና ፈሜ። ኧረ በእናትህ አንተ ልጅ፣ ዘፈኑ በራዱ አይደለም የሚለው፣ but I do ነው የሚለው። ካላመንክ ላሳይህ። ያው ስልኬ ላይ አለ ግጥም፣ አየው፣ ኢንተርኔት ላይ አየው። ምንድን ነው እሱ? የራስህ ነው እንዴ? እንዴ አዋ ውስድ ውስድ ያንተ? አዎ የራሴ። ታድለህ አንተ አንተ ሰማይ ላይ ዱባ አትማርም እንዴ? ዱባ መሬት ውስጥ ነው የሚበቅለው እንጂ ዱባ ሰማይ ላይ አይወጣም።
እሺ ስለ ቆሎ ልጠይቅህ።
እሺ።
አንድ ቆሎ በ10 ብር ከተሸጠ 60 ቆሎ በስንት ብር ይሸጣል?
I'm about to end this man's whole career.
በፍሬ አይደለም እኛም ቢሸጠው በጭልፋ ነው።
ሰው ሁሉ ያየኛል ዓይንሽ መሆን
በቃ